የውበት ምንም እንከን የለበት የተዋበ ሰው ነው። በጣም እጅግ መልካም ነው። ስለዚህ ሁል ጊዜ ከዚህ ተነስታችሁ ራሳችሁን የምትቀበሉ ከሆነ በዚህ በፋይናንስ በሁሉ በምትፈልጓቸው ነገር ሁሉ እኔ የተሟላው ነኝ የሚለውን እምነት እስክናገኝ ድረስ እረፍት የሚባለውን ነገር አንጀምርም። ግን ለማረፍ ልንሮጥ እንችላለን። ግን አንድ ነገር ልንገራችሁ፣ ሮጣችሁ ሮጣችሁ ለእረፍት ያገኛችሁት ነገር ቢኖርም ግን የምታስቡን እረፍት ሊሰጣችሁ አይችልም። ሁሉ normal ነው። በጣም ዛሬ የጓጓንበትን የሆነ ክብር እናገኝበታለን ምናምን ማናስበው ዋጋ ከፍለን ካገኘነው በኋላ ለዚህ ነው ወይ ወንድሜንም ያጠፋሁት ታግዬ ይህን ደረስኩት ብላችሁ ታፍራላችሁ። ስለዚህ ነው stable መሆን የማይቻለው። ግን የውበታችን ጥግን ግን ዛሬ የእግዚአብሔር ቃል ይመሰክርልናል። እስኪ ይህን ክፍል ላሳያችሁ በደንብ እያነበብካላችሁ። አብ ያላወቀው እኛን እሱን ስለማያውቅ ነው።
ዓለም እኛን የማያውቀን እርሱን ስላላወቀ ነው። ወዳጆች ሆይ፣ እኛ አሁን የእግዚአብሔር ልጆች ነን፣ ወደፊት ምን እንደምንሆን ገና አልተገለጠም። እርሱ በሚገለጥበት ጊዜ እናየዋለን፣ እርሱን እንደምንመስል እናውቃለን። በእርሱ ይህን ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል።
አያችሁት? አሁን ምን እንደሆነ ገና አናውቅም። ግን ነን እኮ፣ አሁን ነን እኮ። ግን የማናውቀው ለምንድን ነው? በብዙ ውሸት ስለ ራሳችን ተሸፍነናል። ለምን? አንተና ህይወትን የህይወት ዋጋችን የህይወታችን ውበታችን ያስቀመጥነው በውጫዊ ነገር ነው። Even የሰበኳቸውን ቶ ይህን ነገር እስኪ አሁን break ጸልይና ፋይናንስ አምጣ አሳያለሁ ምን ያህል ቆንጆ እንደሆንኩ። ምንም በቃ still እንኳን የተሰበከ የምናስበው ያጎደለልን ነገር ነው። በስጋ የጎደለልን ነገር ነው። በቃ ብናገኝ satisfied የምንሆነው ግን ምን አለ እሱን ነን። ወደፊት አሁን ሲገለጥ እሱን ስናይ ምን ነው እሱን እንደምንመስል እናውቃለን። ግን ብዙዎቻችን አቤት ውበት ያለን እንዘምራለን። እሱ ዘንድ ያለው ግን እኛ ጋር እንዳለ አናምንም። አባታችን ውብ ነው ብለን ካሰብን፣ አባታችን ፍጹም ነን ብለን ካሰብን፣ አባታችን ያለውን ነገር ብለን ካሰብን፣ እግዚአብሔር ያለውን ነገር ሳይሰስት ለልጆቹ በዘሩ አማካኝነት አካፍሎናል። ስለዚህ ይህንን እረፍት ይህንን ሙላት እንዲሰማን ዛሬ አይምሯችን ወደዚህ ሀሳብ መለወጥ ያስፈልጋል። ማንም ሰው ጎደለ ቢላችሁ የጎደለ ነገር የለባችሁ። ለምን ዓለም ልታጎላችሁ አትችልም? ስላላሞላችሁ፣ ሙላትን ስላልሰጠቻችሁ። ከእግዚአብሔር የተቀበለውን ነገር ማንም ሰው ሊያጎለው፣ እግዚአብሔር ያጸደቀውን የሚከስ ማን ነው? Already እግዚአብሔር approved ያደረገውን ህይወት ማንም አያከሰው። ግን ተሳስተን እኛ ራሳችንንም እስካሁን ድረስ ሙሉ ለማድረግ የምንጣረውና ይህንን ክብር ለማግኘት የምንታገለው ከውጭ ስለሆነ ሁልጊዜ ትግላችን የተሟላ አይሆንም። ዛሬ ግን እረፉ። አምላካችሁ እግዚአብሔር አባታችሁና ምንጫችሁ እንደሆነ እወቁ። በዚህ ሙላት ውስጥ ራሳችሁን ተመልከቱ። ይህንን ነገር ደጋግማችሁ ለራሳችሁ ተናገሩ። አምላኬ ሆይ በገንዘብ እጠቀማለሁ፣ ገንዘብ እኔ ሙላት አይደለም። ጥሩ ቢዝነስ አለኝ፣ ቢዝነሴን አካክናለሁ፣ በቢዝነሴ ግን ክብሬን አልለካም። ጥሩ ጓደኞች አሉኝ፣ ከጓደኞች ጋር enjoy አደርጋለሁ፣ ጓደኞቼ ግን የክብሬ መነሻዎች አይደሉም። የከበረ ማንነት አለ። ከክብር ተነስቼ እኖራለሁ፣ ከሙላት ተነስቼ እኖራለሁ፣ ከውበት ተነስቼ ውብ የሆነ ልብስ ለብሳለሁ። ስለዚህ ምንድን ነው የኔ ውበት በቋንቋና በምንም ደረጃ የሚገለጥ አይደለም። ይሄ ውበት ይሄ ማንነት እንዲሁ divine ነው፣ በመለኮት እንዲሁ የወረስኩት ነገር ነው። ስለዚህ እግዚአብሔር እጅግ መልካም ነው ብሎ ካለኝ መልካም ስለ ራሴ ሳስብ smile የማደርግበትን ፈገግ የምልበት ነው እንጂ የምቆዝምበትን ነገር ታሪክ የለኝም። ምናልባት በክርስቶስ ኢየሱስ ውጭ ሆነን ስለ ራሳችን ብቻ ስናስቡናል። ማንም በክርስቶስ ቢኖር አዲስ ፍጥረት ነው። አሮጌው ነገር ምንድን ነው? አልፏል። ራሳችን ያየንበት ራሳችንን በሌላ ታሪክ የመዘንበት ነገሮች ሁሉ አሳሳብ አልፏል። በእግዚአብሔር እውነት ታድሰናል። ስለዚህ ኢየሱስ ክርስቶስ መጥቶ የገለጠው የአባታችንን ስለኛ ያለውን ጽኑ ፍቅር ነው። እግዚአብሔር ምን ያህል እንደወደዳችሁ፣ እግዚአብሔር ለአንተና ለእኔ ምን ያህል ዋጋ እንዳለው ስናይ መጽሐፍ ስናነብ ሁሉ ከዘፍጥረት እስከ ራእይ መጽሐፍቱን ብታነቡት ይሄ ሁሉ ታሪክ፣ ይሄ ሁላ ነገስ፣ ይሄ ሁላ መሞት፣ ይሄ ሁላ ባህር፣ የሚሰሩት ስራዎች ሁሉ ሰው ለሚባለው ፍጥረት መዳን ለማምጣት ነው። እነዚህ ሁሉ ትግሎች፣ እነዚህ ሁሉ ስብከቶች፣ እነዚህ ሁሉ dream ኦች አብዲ የሚባለውን ሮን የሚባለውን ወደ ክብር ምንድን ነው ለማምጣት ነው።
ስለዚህ ምን ያህል የከበርክ ሰው ነህ። ወዶኛልና ምንድን ነው አዳነኝ። እሱ ስለወደደን አስቀድሞ ስለወደደን ምን እናደርገዋለን? እንወደዋለን። ስለዚህ ምን ያህል precious፣ ምን ያህል በፊቱ ዋጋ እንዳለን ጥቂቷን ነገርም አናውቀውም። በጣም አናውቀውም። ለምን? አይምሯችን ወይም ሀሳባችን የተሞላው በዚህ ዓለም ክብር ነው። ስለዚህ አሁን church መጥተን የምስኪን ስፍራ፣ የተጣሉ ስፍራ የሚመስለን ክብራችን ስለማናይ ነው እንጂ በአይናችን ቢገለጥ እኛ የተቀበልንበት ስፍራ የጨረሳ most በቃ የመጨረሻ VIP፣ ከምንም ነገር በላይ የማይወዳደሩ የከበሩ ሰዎች ስብሰባ እዚህ ቦታ ነው። በእግዚአብሔር አይኖች እግዚአብሔር ለመገኘት ወደኋላ የማይልበት ስፍራ እዚህ ነው። መጥቶ በመካከላችሁ በመገኘቱ ደስ የሚሰኝበት ስፍራ ይህ ነው። እግዚአብሔር ብርና ወርቅ ስቦትም አያውቅም። ለዚህ ነው ዓለም ውስጣዊ ክብር ስለሌላት ውጫዊ ክብር ላይ focus የምታደርገው። ቤተ መቅደሷን ወይም ምናምን በወርቅና በምን ሰርታ ውጫዊ ግብርን ካላገኘች ልትቆም አትችልም። በውስጣዊ ክብር ደግሞ እጅግ የገነነ ኢየሱስ ደግሞ በግመል ምናምን እርሻ ላይ በየመርከቡና በየጫካ ውስጥ celebrate እያደረገ ይላል ማለት ነው። በባዶ እግሩ እየሄደ ግን ውበቱ ማንም ሊቋቋመው አይችልም። እንደዚህ አስቡ። እናየው ዘንድ ውበት የለውም የተባለው ከመሞቱ በፊት አይደለም። ያ በኃጢአት ምክንያት የደረሰበት የ3 ቀኑን ህይወትን ነው የሚያሳየው። የኛ በደል የኛ ኃጢአት በቀመጠበት ጊዜ ነው እንጂ ኢየሱስ ክርስቶስ ኃጢአት እስካልነካው ድረስ እንኳን ትላልቅ ሰው አይደለም ሕፃናት አይተው ፊታቸውን ሁሉ ከሱ ጋር ለመኖር የሚያስደነቅ ውበት ዓለም ሁሉ ቢከተሉ ቢከተሉ ሳይበላና ሳይረቡ ነው በራር ምንም ያደርጉት የሚከተሉ ምክንያት በፍጹም ሊተው አይችልም። እጅግ ማራኪ ነው። ግን የማረከውን ደግሞ ዓለም የያዘውን ሊሞዚን ይዞ አይደለም። ግን ሊሞዚን አያስፈልገውም ማለት አይደለም። ምንም የሚያቅተው ነገር የለም። ግን ከውስጣዊ ራስን መቀበል ካገኘው ሀብት ይበልጣል። ከምትኖርበት ክብር ዝና ይበልጣል። አለኝ ከምትለው አገር በላይ አንተ የከበርክ ነህ። አብዲ አሜሪካ ሀገር ሄዷል። አሜሪካ ሀገር ሄዶ አሜሪካ የምትጨምርለት ክብር የለም። ምናልባት ለአሜሪካ ክብር ይጨምር ይሆናል። ዛሬም ዋጋችሁን በየትኛውም ስፍራ ላይ ለማመዘን አትታገሉ። እናንተ ከምትኖሩት፣ እናንተ ከምታሳልፉት፣ ካላችሁበት ነገር እጅግ የማይወዳደር አደገኛ ውበት ያለባችሁ ሰዎች ናችሁ። ይህንን ውበት ለራሳችሁ ዛሬ እንድትቀበሉ ያስፈልጋል። ይህንን ውበት አንሰራውም። Already የተሰጠን ነገር ነው። እግዚአብሔር ግሩምና ድንቅ አድርጎ ምን አድርጎናል? ፈጥሮናል፣ ወልዶናል። በዚህ ክብር ውስጥ፣ በዚህ ነጸብራቅ ውስጥ አላችሁ። ያም ሰማይ አባት approve ያደረገው ውበት፣ ይህንን life፣ ይህንን ህይወት ሰው መቀበል በዚህ ሙላት ራሱን ማየት ካልቻለ፣ ለራሱ ይህንን ነገር በደንብ ማየት ካልቻለ በሁሉ ቦታ ላይ ምንድን ነው ማለት ነው? አምጡ፣ ይህን አምጡልኝ፣ ይህን አምጡልኝ፣ ይህንን ለምን ለመሞላት ሲስብ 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 ሰው ሁሉ ጠቅልሎ የሚያጠፋ ሰው ነው። መርካትም አይችልም። ሁሌ የምናኮርፈው፣ ሁሌ suffer የምናደርገው ሙላታችንን ከውጫዊ ነገር ስለጀመረን። ስለዚህ የኔና እናንተ ውበት እግዚአብሔር የሰጠንን ነገሮች ሁሉ በጥብቅ እንድናስተውል በመዝሙር 139 ላይ ያለውን ክፍልም ላንብብላችሁ። መዝሙር 139 ላይ ከ13 ጀምሮ ያለውን ክፍል ቢያነብልን።
አንተ ውስጣዊ ሰውነቴን ፈጥረሃልና በእናቴም ማኅፀን ውስጥ አበጅተህ ሠራኸኝ። ግሩምና ድንቅ ሆኜ ተፈጥሬአለሁና አመሰግንሃለሁ። ሥራህ ድንቅ ነው፣ ነፍሴም ይህን በውል ተረድታለች።
በቃ ነፍሴም ይህንን በምንድን ነው?
በውል
በውል በደንብ ተገንዝቤያለሁ። ስለዚህ የመጀመሪያው የሰው ልጆች የህይወት ግንዛቤ ስለ ደሞዛቸው ያውቃሉ፣ ስለ ሰው ውበት ያውቃሉ፣ ስለ ተራራ ውበት ያውቃሉ፣ ስለ ቢራቢሮ ውበት ያውቃሉ፣ አቤት አስደናቂ ያውቃሉ። ግን ስለ ራሳቸው ውበት ግን ጥያቄ አለባቸው።
ግን ግሩምና ድንቅ ሆኜ ምን አድርጌያለሁ? ተፈጥሬያለሁ። ነፍሴም ይህንን አጥብቃ ምን ታደርጋለች? በውል ትረዳዋለች። ቀጥሎ ምን አመሰግንሃለሁ። አያችሁት? ስለ ቤት ማመስገን ይቻላል። ለምን በልተናል። ስለ ብር ማመስገን ይቻላል። ዛሬ ስለ ራስህ ታመሰግነዋል። ብቻ ምንም ከልብስ ውጭ ታመሰግነዋል። ከቤት ውጭ ታመሰግነዋለህ። ለምን ጅማሬው ከዚህ ነው መጀመር ያለበት። አንተ ራሴ ከማንነት ተነስቼ ግሩምና ድንቅ ሆኜ ምን አድርጌያለሁ? ተፈጥሬያለሁ። ሌላ favor የጨመረልኝን ያሳጣኝን ሳይሆን ተነስቼ እኔ ዝም ብዬ በራሴ እግዚአብሔር ሆይ ምን አደርጋለሁ? ለዚህ ነው ዳዊት ከእናቴ ማህፀንና ግሩም ድንቅ ሆኜ ምን አድርጌያለሁ? ተፈጥሬ። ይህንንም ነፍሴ ታውቀዋለች። ስለዚህ ለራሱ ስህተት የለበት። ስለዚህ እግዚአብሔር ዋጋውን የሚጠብቅ ዋጋውን የሚያውቅ ሰው እንደ ዋጋ ቢናገር ንጉሥ ነው ብትባል ቁምጣ ወይም ምናምን ያረከው ብትር ጠባቂነት ወይም ደግሞ ፍየል ጠባቂነት እግዚአብሔር ከሚነገር ጋር አብሮ ማሄድ አይመስልም። ስለዚህ ለምን እግዚአብሔር በዚህ ልክ እንደምትጠበቅ ያስባል። በዚህ ዋጋ ልክ እንደሚያወራ ታውቃለህ። በዚህ ዋጋ ልክ እግዚአብሔር እንደሚያወራችሁ ለራሳችሁ ዋጋ ማስተው ከሆነ ነገር እግዚአብሔር ካላችሁ ነገር ጋር አትገናኙም። ምክንያቱም የሚዋሻችሁ መስላችሁ። ለምን የራሳችን ግምት የራሳችን ዋጋ ምንድን ነው ማለት ነው? ታች ስለሆነ፣ ዝቅተኛ ስለሆነ፣ ጉድጓዱ ስለሆነ፣ የማይገኝ ስፍራ ስለሆነ እዚህ ውስጣዊ በማንኛውም ወቅት ሁሉ ሰው የጎዳን፣ ሁሉ ሰው ያማን፣ ሁሉ ሰው የሚንቀን የሚመስለን የእኛን የውበት የክብር ልክ በውጫዊ ነገር ላይ አስቀምጠን ስለምንሰቃይ ነው። ከዛስ ያመሰገኑንም የወደዱን የሚመስለንም በማንነታችን አይመስለንም፣ ስለለበስኩት ልብስ፣ ስለ ደሞዜ። አንዳንድ ሀብታሞች የሚሰቃዩት ለዚህ ነው። ስደውሉላቸው ምንም በፍጹም ራሳቸውን ያምኑ ብር ስላለኝ ሀብታም ስለሆንኩ ብሎ ያስባሉ። ከዛ መቼም ቢሆን relationship ኣቸው ሊጸና አይችልም። ግን እኮ አንተ ሰውየውን አይተህ ነው የምትደውለው። ግን ሰው ራሱን ሀብት ውስጥ ከቷል፣ ቀብሯል። ስለዚህ ማንም ሰው እንደሚደውልለት ለዚህ ከፈለገ ይዘጋል፣ ከፈለገ ምን ያደርጋል፣ ደስ ብሎት ምናምን ይናገራል ማለት ነው። Confidence ኡን ጉልበቱን በውጫዊ ነገር ያስቀመጠ ሰው ይሰቃያል። ዛሬም ስትደውልልኝ ሮን የከበረ ውበት እንዳለው ፓስተር ስለሆንኩ ስለምሰብክ ትንቢት ስላለኝ ብዬ ካሰብኩ ወደኩኝ። ትንቢት የሌለኝ ጊዜ ደግሞ ምን አደርጋለሁ ማለት ነው? እሰቃያለሁ። ብቻዬን ቀረሁ። አንዳንድ አገልጋዮች አይታችኋል። የሆነ ሰሞን ላይ ሰዓት ሰዓት ሆኖ ሞባይላቸው ተጨናንቆ ከዛ በኋላ የሚደውላቸው ከዚህ ቤዛ አድርገው ስለሚኮሩ ከዛ በኋላ ደግሞ ስታርገው ብቻዬን ቀረሁ ብሎ ፌስቡክ ላይ ወጥቶ ይለፈልፋሉ ማለት ነው። ምክንያቱም የመጀመሪያ የራሳቸውን ተወዳጅነት ያስቀመጡት ከምን ተነስተው ነው ማለት ነው? ከስራቸው ተነስተው ነው። ስለዚህ ስትወደድም እኔ ተወዳጅ ነኝ፣ ልብሴ አይደለም መልኬ አይደለም ማለት ነው። ማንም ሰው አይደለም። እኔ በዚህ ይሄን ነገር እንዴት ነው ኧረ ተው ብትሉ የመጀመሪያው ይሄንን ውበት ነፍሳችሁ ትወቅ፣ በልባችሁ ይሄን perceive አድርጉት። እኔ ውበት አለኝ ድንቅ ነኝ ብላችሁ አስቡ። ከዛ ምንም ነገር እያደረጋችሁ ያ ውበታችሁ ተገልጦ ይወጣል። ለዚህ ነው በውሃ ፊት የሰው ፊት እንደሚታይ የሰው ልብም አይደለ እንዴ መልክ ፊት እንደሚያሳይ የሰው የልብም ሐሳብ በፊቱ ምን ያደርጋል ማለት ነው ይታያል። ያ ማለት መልክ የለኝም ደካማ ነኝ እናቃለሁ የሚልም ሐሳብ በሰው ፊት በልብስና በሜካፕ ሊሸወድ አይችልም፣ አይመጣም። ለምን? የሚታየው ሐሳባችሁ ነው ይመስለናል እንጂ ልብሳችን ሐሳባችን ይታየው። የአንዳንድ ሰዎች የሚያስደንቅ አደገኛ brand ምናምን ለብሰው አይታዩም፣ በፍጹም አይታዩም። ለምን? ገልጦ የሚታየው ውስጣቸው ሐሳብ ነው። ግን ይሄንን ጉቺ ልታደርገው የምትችለው ከቻይና የለበስከው ልብስ ውስጥ ከዛ በላይ ያለው ዋጋ ካሰብክ ይሄ የሚታየው ከየት ነው የገዛው፣ ከየት brand ነው፣ ከየትኛው ጣሊያን ነው የሰራው የሚባለው። ይህንን ግን ልክ ዳዊት እንደተናገረው ግሩምና ድንቅ ሆኜ ምን አድርጌያለሁ? ነፍሴ ይህንንም አጥብቃ ምን ታደርገዋለች? ታውቀዋለች። ስለዚህ አመሰግናለሁ። ስለ ራስህ ስታስብ ማመስገን ካቃተህ ትልቅ ችግር ውስጥ ነው ያለው። ከዛ ነገሮች ለምን ሆኑ አትበል፣ አትከራከር ከማንም። የመጀመሪያ ለራስ ያለህን አመለካከት ለውጥ፣ ምልከታን ቀይር። ግሩምና ድንቅ ሆኜ ተፈጥሬያለሁ። ጠዋት የተነሳ ማታም የተነሳ ምንም አይነት ነገር። ከዛ ግሩምና ድንቅ ሆነ ብለህ ይህንን ውበት መቀበል ስትጀምር ኑሮ እየቀለለ ይመጣል። ሰውነትም ሸክም ይቀለዋል። ጤናማ ትሆናል። አሁን ጭንቀትን፣ መከራን፣ ፍርሃትን ይዘህ የምተኛው ካልሞላው ዓለም ሙላትን ስለምታሽ ነው። ሕፃናቶችን ተመልከቷቸው። በጣም ስለ ራሳቸው ንጹህ ሀሳብ ያላቸው እያሉ ባዶ እግራቸውን እያዙ ማንም ሰው ሊያልፋቸው አይችልም። ዝቅ ብለህ ትሰማቸዋል። ይህን ልጅ ግን ጢም ከ18 ዓመት በኋላ ግን መልክ ብዙ ሀሳብ ካለ ሰላም ማለት ራሱ ይከብዳል። ምክንያቱም መልኩን የዛን ጊዜ እኮ የተሻለ ሊለብስ ይችላል። ለምን? የዛን ጊዜ wrong ሀሳብን develop አድርጓል። ክብር ፍርሃትን አድርጓል። ስለዚህ ትግል ነው እሱ ማውራት። ለምን? በብዙ ክፉ ነገር ተሞላ ነው ማለት ነው። እንደዚህ ነው። ንጹህ ሰዎች ስለ ራሳቸው ንጹህ ሀሳብ ያላቸው ንጽህነታቸው በፊት ለፊት ታዩ። ይህን ንጽህና ከምን ታገኘዋለህ? ለፍታ አይደለም፣ ታግላ አይደለም፣ ተሯሩጣ አይደለም። ግሩምና ድንቅ ሆነ ምን አድርጋል ተፈጥረሃል። ዛሬ የሰውን ውበት አቤት የተባለ አያቸው። የሰው ውበት ራሳቸውን ውበት የማያደንቅ ሆኖ በሆነ ቆንጆ ሰው ፊት ምን ያደርጋሉ? ይደበቃሉ። የኔ ጓደኞች አይታቸዋል እንዴት እንደሚያምሩ። ስላንተስ እኔንማ ተወኝ። ምንም ችግር የለም። አንቺም አንተም ታምራለህ። ከዚህ ውበት ተነስታችሁ ዛሬ ኢየሱስ ክርስቶስ ቢመጣ የትኛውን ልብስ ነው የሚያየው? ሁል ጊዜ ልጆና አባት ብዬ እንደምናገር እኔ ሳሌም ሲመጣ የማየው ያደረገውን ጫማ አልመለከትም፣ በፍጹም አልመለከትም። ልብሱንም አላይም፣ ፊቱን ነው የማየው፣ በቃ ማንነቱን ነው የማየው። ግን አባት ወይም ጓደኛ የሆነ ሰው ግን በፍጹም logical ቢሆን የሚመለከተው ልብሱን ነው። ለምን? ዘር ስላልሆነ አንተ ከውጭ ነው ቢዛል ምን አይነት ልብስ ለብሷል። ስለዚህ ይህን ሰዎች ቤተሰቦቹ ጥሩ ይዘውታል ወይስ ጥሩ አልያዙትም ብለህ በልብሱ ነው የምትመትነው። እኔም የሌላ ልጅ የምመለከተው እንደዚህ ነው። አጎሳቁለውታል ወይስ አላጎሳቆሉም? ይሄ ተፈጥሯዊ ነው። ዛሬም እግዚአብሔር መጥቶ ልብሳችሁ የሚያይ ይመስላችኋል? ፊታችሁ ነው የሚያየው። ጌታ ይመስገን። ግሩምና ድንቅ ናችሁ ብለውት የለበሳችሁት በምድር ላይ ተማሙታችሁ በገዛችሁት ሱፍ አይደለም ማለት ለእግዚአብሔር ራቁትን ብትሆን ምንድን ነው? ግሩምና ድንቅ። እስኪ ግሩምና ድንቅ ነኝ ብላችሁ እስኪ በደንብ ጮክ ብላችሁ ግሩምና ድንቅ ነኝ። እንዴት ነው ተጠራጠራችሁ? አዎ፣ የት ሄዳችሁ ነው ግሩምና ድንቅ የምትሆኑት ማለት ነው? እዚሁ ቁጭ ብላችሁ ግሩምና ምንድን ናችሁ? ድንቅ ናችሁ። እንደናንተ የተዋበ የለም። Celebrate አድርጉ። ራሳችሁን የሚያሳፍር ማንነት የላችሁ። በደንብ ተቀበሉት። አፍራለው ጎደለኝ ብላችሁ ሁላችንም ካሰብን በምድር ላይ ውድድሩ ስለገባ ነው። ለአጭሩም፣ ለቀዩም፣ ለጥቁሩም፣ ለፈረንጁም፣ ለአጭርም ጸጉርም አጭርም ጸጉር ያለው ምንጩ አንድ ነው። ምንጩ አባታችን እግዚአብሔር። ከተቀበልከው አጭሩም ጸጉር ያምራል። የምትደሰትበት ከሆነ እንደ ረጅም ጸጉር ይታያል። የማትደሰትበት ግን ከሆነ ረጅም ጸጉር ቢኖርህ እንደ አጭር ጸጉር እንደሚያስጠላ ጸጉር ይታያል። ምክንያቱም የምንቀበለው ከአንተ ተነስተን ነው እንጂ ከሆነው ተነስተን አይደለም። ዓለም ላንተ የምትሰፍርልህ አንተ የተቀበልከውን ነገር ተቀብላ ነው። ስለዚህ እኔ በሄድኩበት ቦታ ሁሉ እጅግ አስደናቂ በፍጹም በፍጹም ሊለካ የማይችል ድንቅ ውበት አለብኝ። ይህንን ውበት አባቶች discover አድርገውታል፣ ኖሮበታል። አንተ ትኖርበታለህ ወይ? አንደኛ ጴጥሮስ ምዕራፍ 3 ይህንን አባቶች ኖሮበታል። እኛን ለምንድን ነው የማንኖረው እንዴ? Why? ለምንድን ነው በሜካፕ ብራችን የምንጨርሰው? ጌታ ይመስገን። የመጀመሪያውን ውበት ተቀበሉ፣ ከዛ ያለውን እንጨምራለን ማለት ነው። ግን ይህንን ሳትቀበል ሌላ ነገር መታገል አያስፈልግም። እስኪ ግሩምና ድንቅ ሆኜ ተፈጥሬያለሁ። ግሩምና ድንቅ ሆኜ ተፈጥሬያለሁ። ሃሌሉያ። ስለ ራሴ ሳስብ በሉ እስኪ አመሰግንሃለሁ፣ ደስ እሰኛለሁ። ስለ ስራ አይደለም፣ ስለ አገልግሎት አይደለም፣ ስለ ብር፣ ስለ ልጆች አይደለም፣ ስለ ሚስት አይደለም፣ አጠገቤ ስላለ ጓደኛ አይደለም። እኔ ራሴን ሳስብ ውይ ቃላት ያጥረኛል። ስለ ራሴ ሳወራ ዝም ብዬ በቃ ማወራው ሰው ስለ ስራው 24 ሰዓት ያወራል፣ ስለ ራሱ አውረትም በቃ life ዛሬ ግን በደንብ ማውራት ያለባችሁ ስለ ራሳችሁ። እውነቴን ነው። ይሄንን ውበት internalize አድርገን መቀበል ብንጀምር life ኣችሁ ይደበላለቃል። በቃ ይሄ ቂመኛ ምናምን ተንኮለኛ ዝም ብሎ ቶሎ የሚያዘን ሰው አትሆኑ። ምንም በቃ ይሄ መጣላት የሚባል ነገር ይጠፋባቸዋል። ምክንያቱም ያልሆናችሁትን ነገር ምን አትሆኑ። አዎ ጌታ ይመስገን። አንዳንድ ሰዎች ሲያሾፉብኝ ቀይ ይሉኛል ማለት ነው። አዝነውልኝ ነው ማለት ነው። Directly ባሪያው ይሉኝ ይሄን ከተቀበልኩ ለጥልም ሊሆን ይችላል። ግን ራሴን በትክክለኛው ውበቴ ከተቀበልኩ ባልሆንኩበት ስም ላዘን አልችልም። አሁን አብዲ ነው አይደለ እንዴ? ወደኋላ እየሄደ በቀለ እያልኩ ጠራ ፈጽሞ ዞር ሊል አይችልም። ምክንያቱም ስሙ አይደለም። ምን አይነት በቀለ አንተ አታስብም፣ ጭንቅላት የለም እንዴ ብንብል አይሰማውም። ለምን? ይሄ ስም እሱን የሚገልጥ አይደለም። አሁንም ስሞች አሉ። ወፍራም ነኝ፣ ጠይም ነኝ፣ አጭር ፀጉር አለኝ የሚል ስም ብዙ ስሞች አሉ። ያን ስም ራሳችን ስላስቀበል ነው ሲነኩብን ነው የምንናጠው። ዛሬ ግን የምድራዊ የወረደውን ስም ትክደዋልና ግሩምና ምንድን ነው ድንቅ ሆኜ ምን አድርጌያለሁ ተፈጥሬያለሁ የሚለውን የ Christ ን ውበት በአንተ ላይ ካስቀመጥ ማንም ሰው አጭር ነህ ቢል ቢለፈልፍ ቢሉ feel አታደርገውም። Feel የምታደርገው ከሆነ ግን ለብሰዋል። አሮጌውን ሰው አውልቃችሁ ምንድን ነው ጣሉት። አዲሱን ሰው ምንድን ነው ልበሱት። የተዋበው እሱ የሚመስል ምንም ነገር በቃ ሃሌሉያ። አሁንም ዘርህን ካስቀመጥክ፣ ብሔርህን ካስቀመጥክ፣ አፍሪካ ነኝ ምናምን ምናምን ካስቀመጥክ እንዳንተ የሚሰቃይ የለም። ስለዚህ በዚህ አይነት ተውበው የሚሽቀረቀሩ ሰዎች ሁሉ ብታዩዋቸው እንደ ጥላ ናቸው። ነገ የሚያፍሩበት ሐዘን፣ ውርደትን የሚያገኙበት ልብስ ውስጥ ነው ያሉት። ከፍተኛ ውርደት፣ ከፍተኛ ስቃይ የሚለብሱበት ልብስ ነው ይዘው የሚኖሩት። ወይንም አልለበስኩ ብለው ምን ለዚህ ነው ዓለም ኡኡ እያለ የሚንጠራራው በምንም ነገር ላይ ማለት ነው። ስለዚህ የምትዋረድበትን ልብስ ለብሰህ አትኑር። የምትሰቃይበትን ልብስ አትልበስ። የማያረጀው በፍጹም fade የማያደርገው በምንም season brand ኡ ዝቅ የማይል ኃይለኛ ስም ያለውን ልብስ ለብሳችኋል። ያም ልብስ የጽድቅ ልብስ ነው። አሜን። ክርስቶስ ያለበሰን garment ነው። ይሄንን ማንም ሊያዋርደው አይችልም። ሃሌሉያ። ይሄንን ውበት ይሄንን ልብስ ከለበሳችሁ በቃ ማንም ሰው አሁን ብዙ ነገር ቢጨመርም የሚጨመቅ ይሄ እንዳልኳችሁ purpose ን የምንፈጽምበት መልካም ውስጣችን ያለውን ማንነት ለዓለም የምንገልጥበት መንገድ ነው እንጂ የእኛን value የሚያሳየ አይደለም። ምክንያቱም የኔ ማንነት ከዚህ በላይ ነው። ዛሬ እግዚአብሔርን ሰማይን ፈጥረሃል ብላችሁ በሰማይ ፍጥረት ታደንቁት፣ እግዚአብሔር ከዚህ በላይ ነው፣ ካደረገውም በላይ ነው። ይህንን የሚያደረገውን ነገር ራሱን ለማሳየት አይደለም፣ ሰው ይጠቅማል ብሎ ስላሰበ። ብዙዎቹ ሰዎች እግዚአብሔር ሰማይን ፈጠረ ሲባል ፈጣሪ የሚለውን ስም ለማሳየት አስበው ይወስዳቸዋል። አንዳች ነገር እግዚአብሔር እሱን ክብር ያመጣልኛል ብሎ የሰራው ነገር የለም። የሰራውን ነገር ሁሉ ለሰው ጥቅም ነው። እኛን መኖሪያ ባያስብልን ኖሮ ሰማይን መፍጠር አይችልም ነበር። እኛን ስላሰበ ግን ለእኛ መኖሪያ ትሆን ዘንድ ሰማይን ጨረቃን አስቀመጠ። ስለዚህ purpose ስላለው ነው የሰራው እንጂ ሰርቼ ይከበራለሁ የሚል አፈጣጣሪን እስከ ጨረቃን እያየ ክብር በላለሁ ብሎ አይደለም። እሱ ከዚህም በላይ የከበረ ነው። ዛሬም ልክ እንደሱ እኛ የምንኖረው እዚህ ጋር አብዲ ድሮ ሲያስተምረን ምን ብሏል መሰላችሁ? ሁሉ ሰው ሁሉን ነገር ሲፈጥር ከእግዚአብሔር ጋር አፈጣጠር ጋር ኮርጆ ነው፣ ግን motive ኣቸው ይለያል። እግዚአብሔር ለሰው ጥቅም ሲፈጥር፣ ዓለም ደግሞ ሁልጊዜ ከጉዳት ተነስቶ ነው። ጫማን የፈጠረው ሾክ ስለወጋ ነው ብሎ ጫማን የመፍጠር የፈጠራ ስም ለማግኘት አይደለም ማለት ነው። ጉድለቱ ያጣው ነገር የሆነ ነገር እንዲፈጥር ምን አድርገዋል ማለት ነው። በእግሩ መሄድ ስለሰለቸው መኪና ይፈጥራል። ቶሎ ለመድረስ ካሰበ plane ይፈጥራል። ስለዚህ እግዚአብሔር ከጉድለት ተነስቶ የሰራቸው ነገሮች የሉም። እግዚአብሔር ሁል ጊዜ ሙሉ ነው። የሚያደርገውን ነገር ግን ከዓላማ ተነስቶ ለሰው ልጆች ያደርግ ንጹህ የሆነ የፍቅር ዓላማ ሰውን ይጠቅማል ብሎ ካሰበ። ስለዚህ ዛሬም እናንተ ህይወታችሁ ውስጥ እግዚአብሔር የሰጣችሁ ውበት በጣም አስደናቂ ነው። በዚህ ውበት celebrate ማድረግ አለባችሁ። በጣም relax፣ ግሩምና ድንቅ ሆኜ ተፈጥሬያለሁ፣ ነፍሴ ይህንንም እጅግ ምን አድርጋቸዋል አስተውለዋለች። ስለ ራሳችሁ ምን ታስተውላላችሁ? ተኝታችሁ ስለ ራሳችሁ ምን ታስባላችሁ? ቤታችሁ ባይኖር፣ መኪናችሁ ባይኖር፣ ያገባችሁት ባል ባይኖር፣ ያላችሁበት ጓደኛ ባይኖር ምን ይውጣችኋል? የት ትገኙ ነበር? ገመድ ይዛችሁ ትሄዳላችሁ ወይስ ትቆማላችሁ? አሁን ያለኝን ነገር ከኔ ጋር ባይሆን ኖሮ ምን ሙላት ይሰማኛል? አሁን ያለሁበት stage ባይኖር ኖሮ ስለ ራሴ ጥሩ ነገር አውጅ ነበር ወይ?
ስለ ራሴ ጥሩ ነገር አስቡ ነበር ወይ? ያን ካሰባችሁ ጥሩ ነገር ነገራችሁ። ግን ጉድለትን ካሰባችሁ ከነዚህ ነገር ጋር በማይሆን ነገር ተቆራኝታችኋል። ስለዚህ ራስን adjust ማድረግ ይቻላል። ዛሬ እነዚህን ነገር ለማሰብ አልፈልግም ጓደኛ፣ አልፈልግም ይሄን ትዳር ብሎ ከስጋ መጀመር አለ። ከሀሳባችሁ ነው ነገሮችን ምን ማድረግ አለ እንደ ዓላማቸው እንድትጠቀሙ የሀሳብን ቅደም ተከተል በትክክለኛው ስፍራ ነገሩን ማሰብ ነው እንጂ የሚያስፈልገው በአካል መራቁ አይደለም፣ በስጋ መራቁ አይደለም። እዚህ life ኣችን ላይ ህይወትን ከእግዚአብሔር ተነስቶ ውበቱን ይህን ማየት ከዛ በነገሮች ላይ መኖር ማለት ነው፣ መቀጠል ሁሉ ነገር። ምክንያቱም እነዚህ ነገሮችን ሁሉ ለዓላማቸውና እንደሚገባቸው ነገር እንጠቀማቸው ነው እንጂ ህይወትን መሰረት አድርገን የምንይዛቸው ምንም ነገር የለም። ሰው ሀብት ያስፈልገዋል። ሀብት እንዲሸሽ አልጠራም። ሀብትን በደንብ ሰርቶ ለፍቶ አምኖ ማግኘት አለበት። ነገር ግን ህይወቱን አይመሰርትበት። የሰው ህይወት በሀብት ብዛት የተመሰረተ አይደለም። ስለ life አታስቧቸው። ህይወትን ያገኛችሁት ከሱ ስለሆነ እዚህ አባቶች በዚህ ውበት celebrate አድርገዋል ወይ? እናቶች በዚህ ውበት celebrate አድርገዋል። እኛም በዚህ celebrate እንድናደርግ የእግዚአብሔር ቃል ይናገራል።